ሰላም ውድ የቻናል ተከታታዮች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን የማሳያችሁ በ PDF ያለ document ን ወደ Word እንዴት ትቀይሩታላችሁ፣ edit ለማድረግ ስትፈልጉ ማለት ነው። እናንተ በምትፈልጉት way edit ራሱን document ኡን በመውሰድ በቀላሉ ወደ Word እንዴት ትቀይሩታላችሁ የሚለውን ነው የማሳያችሁ ማለት ነው። በጣም ቀላል method ነው የማሳያችሁ። በሁለት አይነት መንገድ መቀየር ትችላላችሁ። ለምሳሌ እዚህ ጋር ይሄን ከፍቼ ባሳያችሁ ይሄኛው ማለት ነው። Browser ኡን እንትን አድርጌ ነው። ይሄ PDF ነው። አሁን ይሄን edit ማድረግ አልችልም እኔ፣ PDF ነው ልክ እንደምታዩት ማለት ነው። በ Microsoft Edge ከፍቼው ነው ማለት ነው። ለምሳሌ open with ብዬ በ Foxit Reader ብከፍተው ይሄ ነው ማለት ነው። ስለዚህ ይሄን ምንም edit ማድረግ አልችልም። ስለዚህ እንደዚህ አይነት document ቢኖራችሁ ከ Google Drive ላይ አውርዳችሁ research document፣ assignment እየሰራችሁ እናንተ ወደምትፈልጉት በቀላሉ ራሱን በጣም ብዙ document ኖሯችሁ ማለት ነው፣ 90 80 ማንኛውም page ኖሯችሁ ኮፒ እያደረጋችሁ ከምትወስዱት ወይም ደግሞ እናንተ ከምትጽፉትኝ በቀላሉ እንዴት ወደ Word መቀየር ትችላላችሁ ነው PDF document ን። ስለዚህ ኢንተርኔት ሳትጠቀሙ offline ሆናችሁ ማለት ነው በ Word እንዴት እንቀይረዋለን ካላችሁኝ ልክ Word እዚህ ላይ እንደምታዩትኝ እኔ እንደከፈትኩት እናንተ ትከፍታላችሁ ማለት ነው። ከከፈታችሁ በኋላ ፋይል የሚለውን open ታደርጉታላችሁ እዚህ ላይ። ከዛም በኋላ open ትላላችሁ። File ን click ካደረጋችሁት በኋላ open እንላለን ማለት ነው። ከዛ browse እናደርጋለን ያስቀመጥንበት ቦታን ለማግኘት ማለት ነው። ከዛም በኋላ desktop ላይ ለምሳሌ የኔ document ነው የሚለው እዚህ ጋር ልክ እንደምታዩት PDF ነው የሚለው ማለት ነው። ይሄን ነው መክፈት የፈለግኩትኝ ወይም ደግሞ ወደ Word መቀየር የፈለግኩትኝ። ራሱ ላይ click ታደርጉና ከዛ open ትሉታላችሁ ማለት ነው። ይሄ ያለ ኢንተርኔት ከዛ እንደዚህ combo box ይመጣላችሁ። Okay ነው የምትሉት። Cancel፣ help and okay ይላል። Okay እለዋለሁ ማለት ነው። ከዛ እንደዚህ አድርጎ ይቀይርልኛል ማለት ነው በቀላሉ። ከዛ እኔ ወደምፈልገው edit ማድረግ እችላለሁ ማለት ነው። ይሄ ያለ ኢንተርኔት offline ሆናችሁ ነው የምትሰሩት ማለት ነው። በጣም ቀላል ነው። ልክ እንዳሳየኋችሁ that much complicated ነው ብዬ አላስብም። ከዛም በኋላ ይሄ New Times Roman፣ justification 1.15፣ ይሄኛውን header መስጠት ቢኖርባችሁ even እዚህ ጋር "This is my document" ምናምን ብላችሁ በምትፈልጉት way መጻፍ ማስተካከል ትችላላችሁ ማለት ነው። ልክ እንደምታዩትኝ editable ነው ማለት ነው። ስለዚህ ይሄን document በዚህ way መቀየር ትችላላችሁ ማለት ነው። ይሄ ኢንተርኔት don't save ልበለው እና ኢንተርኔት ሳይኖር ማለት ነው። ኢንተርኔት ሳይኖር normally offline ሆናችሁ የምትቀይሩት ማለት ነው። Image በሚኖርበት ጊዜ በጣም complicated በሆነ ግን እንትን Microsoft Word ኣችሁ ማለት ነው 2010 እና ከዛ በላይ መሆን አለበት ማለት ነው። 2010 እና ከዛ በላይ የሆነ Microsoft Word ነው ማለት ነው። 2013፣ 2016፣ 2019 የሆነ Microsoft Word በዚህ ይቀይርላችኋል ማለት ነው። ሌላው ደግሞ document ኣችሁን እየሰራችሁ፣ ለምሳሌ document ኣችሁን research ላይ እየሰራችሁ ማለት ነው፣ ፕሮጀክት ላይ ምናምን እየሰራችሁ እንዲሁ grammar የምናስተካክልበት automatically ማለት ነው። የምንጽፈው document grammar ችግር ካለበት፣ ኮምፒውተራችን ትንሽ space ካለው save የምናደርግበት Google Drive በጣም applicable ነው ማለት ነው። ስለዚህ within Google Drive ም መቀየር ትችላላችሁ ማለት ነው። ምኑን document ኡ ማንኛውም document ወደ Word መቀየር የምትችሉበት አጋጣሚ ነው። ስለዚህ እዚህ ጋር ልክ እንደምታዩትኝ ይሄ ግን የሚሰራው ምንድነው? ኢንተርኔት ሲኖር ብቻ ነው። ልክ እንደምታዩትኝ email address ኣችሁን ከፍታችሁ ለምሳሌ ይሄን Microsoft Edge ከሆነ ይሄኛውን ትከፍታላችሁ። Google Chrome ከሆነ Google Chrome ትከፍታላችሁ። ችግር የለውም፣ ያላችሁን ትከፍታላችሁ። For instance እኔ የሚመቸኝ ብዙ ጊዜ የምጠቀመው Microsoft Edge ነው። ይሄን እከፍታለሁ ማለት ነው። ከዛም በኋላ ጉግል ትገባላችሁ ማለት ነው። ጉግል ከገባችሁ በኋላ ኢሜይላችሁን login ብላችሁ ትገባላችሁ። ለምሳሌ እኔ already login ስላደረግኩትኝ እዚህ ላይ login ብያለሁ ማለት ነው። ስለዚህ እዚህ ጋር የምታያቸው ነጠብጣቦች ማለት ነው፣ ማዕዘኗ እሷን click ታደርጋላችሁ። Drive ላይ እዚህ Drive የሚል አለ። ልክ እችኛዋን click ስታደርጓት Drive ይመጣላችኋል ማለት ነው። ይሄ Drive ከመጣላችሁ በኋላ ትጠብቁታላችሁ። ኢንተርኔት ያስፈልጋል ብያለሁ። ልክ እዚህ ጋር እንደምታዩት የኔ ዋይፋይ አለ። ስለዚህ አሁን ይሄ Google Drive አንደኛ ኮምፒውተራችሁ ለምሳሌ የዚህ PC RAM ኡ ትንሽ ቢሆን፣ data permanently save ማድረግ ብፈልግ፣ ለምሳሌ እኔ ካለሁበት ቦታ Google Drive አስቀምጬ ሌላ ሀገር ሂጄ በሌላ desktop ኮምፒውተር በ Gmail account login ብዬ መግባት እችላለሁ። ስለዚህ permanently data ችሁን save የምታደርጉበትም ነው ይሄ Google Drive ማለት ነው። በጣም ብዙ advantage ኦች አሉት። የ grammar error ካለባችሁ automatically ከዚህ ላይ load በማድረግ የምታስተካክሉበት ነው። ከዛ ደግሞ ልክ እንደነገርኳችሁ ሁሌ ኮምፒውተር ይዛችሁ ከምትዞሩ ፋይላችሁን እዚህ ላይ load አድርጋችሁ everywhere ማለት ነው፣ ከሀገር ውስጥ ይሁን ከሀገር ውጭም ይሁን የትኛውም ቦታ ኢንተርኔት ባለበት ቦታ ሆናችሁ በ email account ኣችሁ login ብቻ በማለት download አድርጋችሁ ፋይላችሁ መጠቀም ትችላላችሁ። እንዲሁም ደግሞ የኮምፒውተር RAM ኣችሁ storage space ኡ በጣም ትንሽ ከሆነ እዚህ ላይ save ማድረግ ይችላል። በጣም ብዙ data ነው save የሚያደርግልን ማለት ነው። ልክ እንደምታዩት እዚህ ጋር 15 gigabyte used ይላል። የተጠቀሙ 15 gigabyte መጠቀም ትችላላችሁ። Then አሁን ምንድን ነው የማደርገው? ይሄ የ Google Drive advantage ነው። አሁን እኔ ግን ማሳየት የፈለግኩትኝ በ PDF ያለን data editable ወደሆነ Word እንዴት መቀየር እንችላለን ስለሆነ፣ ይሄ ደግሞ ኢንተርኔት ተጠቅማችሁ ለምሳሌ እዚህ ጋር new የምትላለች፣ new የምትለውን click ታደርጉታላችሁ። ይህን ከከፈታችሁ በኋላ ማለት ነው። ከዛ folder ከሆነ upload folder upload ትሉታላችሁ። ፋይል ከሆነ file upload። ለምሳሌ አሁን ፋይል ናት፣ አንዲት document የምትል ስለሆነ እሷን ስለሆነ መቀየር የምፈልገው እሷን file upload አልኩት ማለት ነው። ከዛ ልክ ይሄን click ሳደርገው የት ቦታውን ነው የሚያስመርጠኝ። እዚህ ጋር desktop ነው የኔ፣ desktop click አደርጋለሁ። ከዛ desktop ምንድን ነው የሚለው? Document ነው የሚለው። ይሄ አሁን ቅድም ያሳያችሁ ነው ወደ Word የቀየርናት። በ Google Drive እንዴት መቀየር እንችላለን የሚለውን ለማሳየት ስለሆነ doc የምትለዋን click አደረግና open እለዋለሁ ማለት ነው። ከዛ ከዚህ ላይ load እስኪያደርግ ትጠብቃላችሁ። ከዛ ይሄ right ካደረገው load ሆኗል ማለት ነው። ከዛም በኋላ ይሄ ሲመጣላችሁ ማለት ነው ምን ታረጉታላችሁ? Google Docs እዚህ ላይ ማለት ነው። ይሄ ፋይሉ መጥቷል። አሁን ይሄን click ባደርገው በ PDF ነው የሚከፍትብኝ ማለት ነው። እንደዚህ አድርጎ ይመጣል ማለት ነው። ከዛ ይሄን ከከፈታችሁት በኋላ ይሄ አሁን PDF ነው፣ PDF ነው። ስለዚህ እዚህ ጋር ኦፕሽኖች አሉ ከላይ ላይ ማለት ነው። ከላይ ላይ ኦፕሽኖች አሉ። ይሄን click ታደርጉትና Google Docs ትሉታላችሁ ማለት ነው። በ Google Docs ክፈትልኝ ማለት በ Word ማለት ነው። ልክ እንደምታዩት ይሄ symbol Word ነው። Google Docs ማለት file extension ኑ የ Word ነው ማለት ነው። So click ሳደርገው automatically ወደ Word convert ያደርገዋል ማለት ነው። አያችሁት? አሁን ይሄ Word ነው ማለት ነው። ስለዚህ እዚው ላይ edit ማድረግ ትችላላችሁ ማለት ነው። For instance ይህን edit ማድረግ እንችላለን ማለት ነው። መጻፍ ከፈለጋችሁ መጻፍ ትችላላችሁ። እንዲሁም file size ኡ ስንት ነው? ይህ ማሳነስ እና ማስበለጥ ይቻላል። ይህን size ኡን full screen ማድረግ ይቻላል። 150፣ okay፣ እንደዚህ አድርጋችሁ አስተካክሉት ማለት ነው። 150 አደረግኩት። አሁን ይሄ editable ነው ልክ እንደምታዩት ማለት ነው። Automatically ትክክለኛ መቀየሪያ method ነው ማለት ነው። ለምሳሌ ይህን አሁን back ብለው እንደዚህ ያስተካክልልኛል። ይህን adjust ማድረግ ብፈልግ እዚህ ላይ New Times Roman ማስተካከል እችላለሁ። Bold ማድረግ ብትፈልጉ፣ መጻፊያው New Times Roman ማድረግ ብትፈልጉ select አድርጋችሁ New Time anyways ወደ Word እንደዚህ ከቀየራችሁት በኋላ ከዛ ምን ትሉታላችሁ ማለት ነው። ፋይል ውስጥ ትገቡና ከዛ እዚህ ላይ file click ካደረጋችሁ በኋላ ልክ እዚህኛው side ትመጣላችሁ። ከዛ downloads የሚል አለ። እችን download ልክ highlight ስታደርጓትኝ እዚህ ጋር ያስመርጣችኋል። በ Microsoft Word ነው በ PDF ነው ምናምን ይላችኋል። እኛ Microsoft Word ነው እየፈለግነው ማለት ነው። ስለዚህ እንደዚህ አድርጌ download ማድረግ እችላለሁ። ከዛም በኋላ ከዚህ ላይ ትመጡና folder ኡን ትከፍቱታላችሁ። ከከፈታችሁት በኋላ ልክ እንደዚህ click ስታደርጉት በ Word ይከፍትላችኋል። ከዛ editable ትሉታላችሁ ማለት ነው። አሁን ልክ እንደምታዩትኝ ይሄ normal Word ነው ማለት ነው። ስለዚህ ይሄን edit ማድረግ እንችላለን። ስለዚህ በዚህ በሁለቱ አማራጭ ማለት ነው። በሁለቱ አማራጭ ልክ እንደምታዩትኝ ይሄ Word ነው። Already download አድርጌዋለሁ። ከምትፈልጉት ቦታ save አድርጋችሁ ይሄን መጠቀም ትችላላችሁ ማለት ነው። ስለዚህ ማንኛውም የ PDF document ተጠቅማችሁ editable እና ወደ ራሳችሁ በቀላሉ በዚህ way convert ማድረግ ትችላላችሁ። YouTube channel ኤን like፣ subscribe እንዲሁም comment ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ መልካም ጊዜ። Love you guys.